السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ አልቀዋኢዱል አርበዓ ክፍል 3 ትምህርትን የምናይበት ይሆናል ማለት ነው። በክፍል 1 ያየነው ሼኹ ያደረጉትን መግቢያ ንግግሮች አይተናል። ውስጡ ያለውንም ደግሞ ባላህ ፍቃድ ማብራሪያ ተደርጎለት ነበር። በክፍል 2 ደግሞ ያየነው አልቃኢደቱል ኡላ የመጀመሪያው መርሆ በሚል አጋሪያን የተባሉት ሰዎች እኛ ራሳችንን የእነሱን ስራ ላለመስራት ከሽርክ ወጥመድ እንጠበቅ ዘንድ ማለት ነው። እነሱ ሲሰሩ የነበሩት ነገሮችን አይተናል። ምንድነው እሱም? ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው አጋሪያን ምን ያደርጉ ነበር? የአላህን ፈጣሪነት የአላህን ሁሉን አስተናባሪነት ያምኑ ነበር። ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ተዋጓቸው። ለምን? አላህ ፈጣሪ ነው፣ አላህ አስተናባሪ ነው ያለ ሰው አምልኮውን በጠቅላላ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ነው፣ ለሱም አጋር የለውም። ይሄ ነበር ትክክለኛው እምነት። የአላህን ፈጣሪነት የአላህን አስተናባሪነት ያመነ ሰው ማድረግ የሚጠበቅበት ምን ነበረ? ይህንን መፈጸም ነበር የሚጠበቅበት። ላኪን የመካ አጋሪያን ሙሽሪኮች ምን ያደርጉ ነበር? የአላህን ጌትነት ቢያምኑ አምልኮን ግን ለአላህ አይፈጽሙም ነበር። አላህንም ሌሎችንም አብረው ነበር የሚያጋሩበት። ሙሽሪክ የተባሉትም አላህን እያመለኩ ምን ስለሚያደርጉ ነው? በአምልኳቸው ላይ ስለሚደበልቁ ነው። ዛሬ የምናየው ባላህ ፍቃድ በክፍል 3 አልቃኢደቱ ታኒያ ሁለተኛው መርሆ ምንን የምንረዳበት እነዚያ አጋሪያን የሚሰሩትን ሽርክ ምን ሽፋን እየሰጡት ነበር? አነሁም የቁሉን ይሉ ነበር። እነማ? እነዚህ አጋሪዎች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው አጋሪዎች፣ ከዛ በፊትም የነበሩት አጋሪዎች የሚያነሷቸው ብዥታዎች ውስጥ አንዱ ይሄ ነው። ማ ደአውናሁም አሉ። ማ ደአውናሁም እኛ እኮ አንለምናቸውም አሉ። እነማንን? ካላህ ውጭ የሚያጋሯቸውን እነ ላትን እነ ኡዛን አንለምናቸውም ነበረ። ወተወጀህና ኢለይሂም ወደ እነሱም እኮ አልዞርንም፣ ፊታችንን ወደ እነሱ አላቅጣጫንም። እነሱን የምንለምን የነበረው ለእነሱ የምንዋረድ የነበረው ኢላ ሊጠለቢል ቁርባ ወሸፋአ፣ ኢላ ሊጠለቢል ቁርባ ወደ አላህ እንዲያቃርቡን አንደኛው ምክንያታቸው ይሄ ነው። ወሸፋአቲ ሁለተኛ ምክንያታቸው ደግሞ ይሄ ነው። ወደ አላህ ያማልዱናል፣ ካላህ ጋር ያስታርቁናል። እራሳቸው አመኑ ምን እንደሚሰሩ ላላህ የሚገባውን አምልኮ ማዳዑናሁም ይኸው አንለምናቸውም እኮ አሉ። የሚለመነው ማን ነበረ? አላህ ብቻና ብቻ ነው። ለምን? ራሱ ምን አለ? ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳኢ ኢዛ ደአን። ባሪያዎቼ ስለ እኔ በጠየቁህ ጊዜ አለ። ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው። በላቸውም አላለም። እኔ ቅርብ ነኝ ነው ያለው። ምን አይነት ቅርብነት? ኡጂቡ መልስ እሰጣለሁ፣ ዳዕወተ ዳኢ የተጣሪን ጥሪ መልስ እሰጣለሁ። መቼ? ኢዛ ደአኒ በጠራኝ በለመነኝ ጊዜ አለ። ስለዚህ ዱዓ የሚገባው ለማን ነው? ለአንድ አላህ ብቻ ሆኖ ሳለ ጸሎት። እነሱ ግን ምን ያደርጋሉ? ካላህ ውጭ ያሉትን ይለምናሉ ማለት ነው። ምን ሲሉ? በምሳሌ በደንብ ይገለጽልናል። እኛ ሀበሾች ነን፣ የሀበሻ ሰዎች ነን። ስለዚህ በአማርኛ ከሚሰሩ ሽርኮች ውስጥ እስቲ እናንሳ። ምን ይላሉ? በዚህ ወደ ወሎ የቦረናው ደግዬ እርዱኝ አባብዬ ይላሉ። ይሄ የክህደት ንግግር ነው። የቦረናው ነብሱን መርዳት አይችልም። ነብሱን ከጉዳት መከላከል አይችልም። ያውም ሞቷል። የሞተ ሰው ደግሞ ስራው ተቋርጧል። ረሱል ሰለላሁ ዐለይሂ ወሰለም የአደም ልጅ ሲሞት ስራው ይቋረጣል ሶስት ሲቀር አሉ። አሊም ከነበር ኢልሙን አስተምሮ ከነበር በዛ ኢልሙ ሰዎች በተጠቃቀሙ ቁጥር ሂሳቡ ይደርሰዋል። ወይ መልካም ልጅ ካለው ወይ ደግሞ መስጂድ ካሰራ፣ የመሬት ጉድጓድ ውሃ ካወጣ፣ መልካም መልካም ነገሮች ከሰራ ማለት ነው። ከዛ ውጭ ሰውን መርዳት እኮ ራሱ ስራ ነው። ሰውን መርዳት ስራ ነው። እርዳኝ ነው እያሉት ያለው የቦረናውን ሼክ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? የአደም ልጅ ሲሞት ስራው ይቋረጣል አሉ። ስለዚህ የቦረናውም ተቋርጧል ማለት ነው። የአብሬት ሼክ ይባላል ደግሞ እዚህ በጉራጌ ክልል እርዳኝ ይሉታል። ግን ነብሳቸውን እንኳን መርዳት አቅቷቸው ደርግ ወስዶ ከኢህአዴግ በፊት የነበረው መንግስት እርምጃ ወስዶባቸዋል። ከደርግ እንኳን ራሳቸውን ማስጣል አልቻሉም ማለት ነው። ቃጥባሬ ልክ እንደዚሁ ሞተዋል። ኑር ሁሴን ልክ እንደዚሁ ሞተዋል። እማይሞተው አንድ አላህን ማምለክ ብቻ ነው ከኛ የሚገባው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው ጥቅም ማምጣት አይችሉም። ራሳቸውን ከጉዳት መከላከል አይችሉም። ይሄ ነው ያለው ሁኔታ። ማዳዓውናሁም የሚለውን በዚህ መልስ ሰጠን። ወሸፋአ ምልጃ ደግሞ የሚለው ሌላ ምናቸው ነው? ሌላ ምናቸው ነው? ሌላ ብዥታቸው ነው። ብዥታ ሊሆን የማይችል ያመለክናቸው እኮ ያማልዱናል ብለን ነው። ምልጃ እንደሚታወቀው በሸሪዓችን አለ። አማላጅና ተማላጅ የሚባሉ አሉ። አማላጅ የሚባለው አላሁ ሱብሓነሁ ወተዓላ ሊያከብረው የፈለገ ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም አይነት የተከበሩ ፍጡር ናቸው። ሸፋአቱል ኩብራ ታላቁ ሸፋአ የሚባለው የትኛው ነው? የውመል ቂያማ ላይ አላህ ፍርድ እንዲሰጥ አላህ የሚለመንበት ማለት ነው። ወደ አደም ሲኬድ የሰው ልጆች ጌታ ይፍረድልን ሲሉት፣ አማልደን ሲሉት እኔ ይልና ምክንያት አቅርቦ ሂዱ ወደ ኑህ ይላል። ኑህ ወደ ኢብራሂም፣ ኢብራሂም ወደ ሙሳ፣ ሙሳ ወደ ኢሳ፣ ኢሳ ደግሞ ወደ ማን? ለነቢዩ ሰለላሁ ዐለይሂ ወሰለም ሂዱ ወደ ነቢዩ ሙሐመድ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ነኝ ለእሷ የተገባሁ አሉ። ከዛስ ቀጥታ ሄደው አርሽ ስር ስጁድ ያደርጋሉ። ተመልከት፣ ዝም ብለውም አያማልዱም። አላህን አሉ ራሳቸው ሲናገሩ ልዩ የሆነ ማወደስን አወድሰዋለሁ አሉ። ያን ቀን ነው በቃ ማወድሰው አላህ ሚያገራልኝ አሉ። ከዛ ቀና በልባላለሁ፣ ጠይቅ፣ ጥያቄህ መልስ ይሰጠዋል፣ አማልድ፣ ምልጃ ተቀባይነት ይኖረዋል እባላለሁ አሉ። ስለዚህ ሐታ ይሄን ትልቁን ሸፋአ እሳቸው ቀጥታ ተነስተው ማማለድ አይችሉም። አላህ ስላከበራቸው ምን እንዲሆኑ እንዲያማልዱ የመጀመሪያ ምልጃቸው ይሄ ይሆናል። አላህ ፍርድ እንዲሰጥ፣ ጀነት እንዲከፈት፣ ወደ እሳት የገቡ ምን የሆኑ ተውሂድ ያላቸውን ሰዎች ደግሞ ረሱል ሰለላሁ ዐለይሂ ወሰለም፣ መላኢካዎች፣ መልካም መልካም ሰዎች እነዚህ ደግሞ እንዲያማልዱ አንደኛ አላህ ስላከበራቸው ይፈቅድላቸዋል። የሚማለድለት ሰው ደግሞ ይሄ ወንጀል የሰራው ላኢላሃ ኢለላህን ወይም ሌሎች ተግባሮቹን አላህ ሲወድለት ግን በወንጀል ምክንያት ጀሃነም ሊገባ ከነበር ምን ይሆናል ማለት ነው? እነዚህን አማላጆቹን አክብሮ አላህ አማልዱ ይላቸዋል። አማልደው ይሄ ሰውዬ ምን ይሆናል? ተውሂድ ያለውና ወንጀል ሰርቶ ካጓደለ ወይም ደግሞ ለቅጣት የተዳረገ ከነበር ምን ይደረጋል? በእነዚህ አማላጅነት ወደ ጀነት እንዲገባ ይደረጋል ማለት ነው። ከዛ በተረፈ ግን እቺ ሸፋአ ምልጃ የተባለችው ሙሉ ለሙሉ ያላህ ስልጣን በሱ ስር ያለች ስለሆነች ሊለመን የሚገባው ራሱ አላህ ነው። አላህ ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ የሚለው ቃል ይሄ ተውሂድ ሲባል፣ የክህደትና የማጋራት የሽርክ ንግግሮች ደግሞ አገራችን ላይ ባሉ መንዙማ ባዮች ይነገራል። ለምሳሌ ታዋቂ መንዙማ ያለው ህዝብ ዘንድ ማለት ነው፣ የኩፍርና የሽርክ ንግግሩን የረጨው ሰውዬ ምን ይላል? ያ ረሱለላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 ይላል። ተመልከቱ፣ ይሄ የክህደት ንግግር ነው። ያ ረሱለላሂ ብሎ ማንን ነው የሚጠይቀው? አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና። ቀጥታ የጠየቀው ማንን ነው? እሳቸውን ነው። እሳቸው ራሱ እንዲያማልዱን ግን የምንጠይቀው ማንን ነው? አላህ ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጃችን አድርግልን ነው የምንለው። ይሄ የተውሂድ ንግግር ነው። ያ መንዙማ ባይ ደግሞ ያለው ምንድን ነው? የክህደትና የሽርክ ንግግር ነው ማለት ነው። ስለዚህ ሸፋአ ሰዎች ሽርክ የሚሰሩትን ምክንያት አገኘን ብለው በአላህ ላይ እያጋሩ እንዲያቃርቡን እኮ ነው ይላሉ። ሌሎቹ ደግሞ ምን ይላሉ? እኛ ወንጀለኞች ነንና ደጋጎቹ ወደ አላህ ጉዳያችንን ያስፈጽሙልን ብለው ሱጁድ ያደርጉላቸዋል። ሱጁድ ለማን ብቻ ነው? ለአላህ ብቻ ነው እና የመሳሰሉት። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? የአደም ልጅ ሁሉ ተሳሳች ነው፣ ከተሳሳቾች ሁሉ በላጩ ተመላሹ ነው አሉ። ስለዚህ እነዚህ ወልይ ተብዬዎቹም የአደም ልጅ ናቸው፣ ይሳሳታሉ። የሚሳሳት ጋር ደግሞ ጉዳይ ነው ወስጄ አልሰጥም። በል እንዲያውም የባሪያዎቹን ወንጀል በጠቅላላ ሁሉንም የሚምረውን ጌታ ማረኝ ብሎ ምን ማድረግ መለመን ማለት ነው። ስለዚህ የአላህ ባሪያዎች ሆይ እነዛ አጋሪያን ምን ይሰሩ እንደነበር አወቅን። የሚሰሩትን ሽርክ ምን ስም ይሰጡታል? እኛ እኮ የምንለምናቸው ወደ እነሱም ደግሞ ምንዞረው ወደ አላህ እንዲያቃርቡንና ከአላህ ጋር እንዲያማልዱን። ስለዚህ የተሰጠው ስም ወደ አላህ እንዲያቃርቡንና ወደ አላህ እንዲያማልዱን ነው። ከመሆኑም ጋር ግን ክህደት ሆኖ ተገኘ፣ ሽርክ ሆኖ ተገኘ ማለት ነው። ፈደሊሉል ቁርባ መቃረብን ይፈልጉ እንደነበር እነዚህ አጋሪዎች ወደ አላህ እንዲያቃርቧቸው እንደነበር እነዚህን ጣዖቶች ካላህ ውጭ ያሉትን ሲያመልኩ እንደነበር ማስረጃው ቀውሉሁ ተዓላ ላቅ ያለው ያላሁ ስብሓነሁ ወተዓላ ቃል ነው። ወለዚነ እተኸዙ ሚን ዱኒሂ አውልያ፣ እነዚያ እኮ ካላህ ውጭ ያሉትን ረዳት አድርገው የያዙ ምን ይላሉ? ማ ነዕቡዱሁም አናመልካቸውም እኮ አምልኮ ምንፈጽምላቸው እኮ ኢላ ሊዩቀሪቡና ኢለላሂ ዙልፋ ወደ አላህ መቃረብን እንዲያቃርቡን ነው፣ ለሌላ አይደለም የምናመልካቸው ይላሉ። ይኸው እንደሚያመልኳቸው ግን ካላህ ውጭ ያሉትን እንደሚጣሩ አላህ መሰከረ። ከዛ ስነሱ ካላህ ውጭ ያሉትን እኮ የምንጣራው አሉ ምናመልካቸው ማናዕቡዱሁም ምንተናነስላቸው ምንለምናቸው ወደ አላህ መቃረብን እንዲያቃርቡን ነው። አላህ መልስ ሰጣቸው። ኢነላሃ አላሁ ስብሓነሁ ወተዓላ የሕኩሙ በይነሁም በመካከላቸው ይፈርዳል። ፊማ ሁም ፊህ የኽተሊፉን ሲለያዩ በነበረበት ነገር አላሁ ስብሓነሁ ወተዓላ በመካከላቸው ይፈርዳል። ኢነላሃ አላሁ ስብሓነሁ ወተዓላ ላ የህዲ በፍጹም አይመራም። እነማንን? መን ሁወ ካዚቡን ከፋር ውሸታምና ከሃዲ የሆነን ሰው አይመራም። ይሄ ከላይ ያመጡት ምክንያት ምክንያት ተደርጎም አይወሰድላቸውም። ቀጣፊዎች ውሸታሞች ናቸው። ምክንያቱም አላህ ወደ እሱ መቃረብ የፈለገ መልካምን ይሰራል፣ በቀጥታ አላህን ይለምናል። ወንጀል ሲሰራ በቀጥታ ማረኝ ይላል። ይሄ ነው ያለው ትክክለኛ እምነት ማለት ነው። ወደሊሉ ሸፋአቲ አማላጅ ደግሞ አድርገው ለመያዝ እንደነበር አምልኮ ይፈጽሙላቸው እንደነበር እነዚህ ካላህ ውጭ የሚመለኩትን አምላኪዎቻቸው ቀውልሁ ተዓላ ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ንግግር ነው። ወያዕቡዱነ ሚን ዱኒላህ ካላህ ውጭ ያሉትን ያመልኳቸዋል። ማ ላ የዱሩሁም የማይጎዷቸውን ራሳቸውንም ከጉዳት መከላከል የማይችሉትን፣ ወላ የንፈዑሁም የማይጠቅሟቸውን ራሳቸውንም መጥቀም የማይችሉትም። ወየቁሉን ይላሉ ደግሞ ምን ሲያደርጉ እነዚህን ሲያመልኩ ቆይተው ማለት ነው፣ ማይጠቅሙና ማይጎዱትን። ሃኡላኢ ሹፈዓኡና ዒንደላህ እነዚህ እኮ የሚያመልኳቸው ማለት ነው፣ የማይጠቅሙ የማይጎዱትም አማላጆቻችን ናቸው። ማን ዘንድ? አላህ ዘንድ። አላህ ዘንድ ያማልዱናል ብለው ነው ይሄን ሁሉ አምልኮ ሲፈጽሙላቸው የነበረው ማለት ነው። ወሸፋዓቱ ሸፍዓታን ማማለድ ሁለት አይነት ነው አሉ ሼኽ። ሸፋዓቱን መንፊየቱን ውድቅ የተደረገችው ተቀባይነት የሌላት ምልጃና ወሸፋዓቱን ሙስቢተቱን በሸሪዓ የተረጋገጠች ያለች የተፈቀደች የሆነችው የምልጃ አይነት። ስለዚህ ሁለት ምልጃ አይነት አየም ማለት ነው። ውድቅ የሆነና ተቀባይነት ያለው ሸሪዓ ያረጋገጠው። ፈሸፋአቱል መንፊየቱ ውድቅ የሆነው ሸፋዓ ውድቅ የሆነው ምልጃ ተቀባይነት የሌለው ማ ካነት ቱጥለቡ ሚን ገይሪላሂ ፊማ ላ የቅዲሩ ዐለይሂ ኢለላህ። ማ ካነት ቱጥለቡ የምትጠየቀው የሆነች እኮ ናት። ሚን ገይሪላህ ካላህ ውጭ ካሉ አካላት የምትጠየቅ የሆነችው ፊማ ላ የቅዲሩ ዐለይሂ እነዚህ ደግሞ ካላህ ውጭ ያሉት አካላት የማይችሏት የሆነች ቢጠየቁ እንኳን ኢለላህ አላህ ሲቀር። ቅድም ያነበብነው ምን አይነት የሽርክ መንዙማ አይነት ማለት ነው። ያ ረሱለላሂ ብሎ ማንን የጠየቀው? የአላህ መልእክተኛን። ሸፋአ ይሁኑና ሸፋአ ይኸው ከማን ተጠየቀች? የሸፋአው ባለቤት ቁል ሊላሂ ሸፋአቱ ጀሚዓ ምልጃ የተባለች በጠቅላላ ያላህ ናት የተባለላትን ምን አደረጉ ማለት ነው? ወስደው ለነቢዩ ሰለላሁ ዐለይሂ ወሰለም ሰጡት። ሊሰጥ የሚገባው ግን ሊጠየቅ የሚገባው ከማን ነው? ከአላህ ብቻ። ከዛስ አላህ ሆይ ነቢዩን ሰለላሁ ዐለይሂ ወሰለም አማላጅ አድርግልኝ ስንል እሳቸውን መቼ ነው ማማለድ የሚችሉት? ከፍቃድ በኋላ። ለዚህም ማስረጃው መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማን ነው አላህ ዘንድ ደግሞ የሚያማልደው አላህ ከፈቀደ በኋላ ቢሆን እንጂ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከተፈቀደላቸው በኋላ ነው የሚያማልዱት። ምን አሉ ራሳቸው? አርሽ ስር ሄጄ እደፋለሁ፣ ሱጁድ አድርጌ አላህን አወድሰዋለሁ። ዛሬ አላቀውም እንዴት እንደማወድሰው፣ ያን ቀን ነው የሚመጣልኝ አሉ። ከዛስ ቀና በል ሲባሉ ነው ቀና ብለው ምን የሚያደርጉት? የሚያማልዱት። ማን ከፈቀደ በኋላ? አላህ ከፈቀደ በኋላ ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ማስረጃው ማለት ነው ለየትኛው ውድቅ ለሆነው ሸፋዓ ማለት ነው። ቀውሉሁ ተዓላ፣ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አንፊቁ አውጡ፣ ለግሱ ባላህ መንገድ ላይ፣ ሚማ ረዘቅናኩም እኛ ከሰጠናችሁ፣ ሚን ቀብሊ አን የእትየ የውሙን ላ በይዑን ፊህ ወላ ኹለቱን ወላ ሸፋዓ ወልካፊሩነ ሁሙ ዛሊሙን። በእርሱ ውስጥ ግብይት ወዳጅነትም ምልጃም የሌለበት ቀን ከመምጣቱ በፊት ከሰጠናችሁ ነገር ለግሱ፣ ከሃዲዎችም በዳዮች እነርሱ ናቸው። ስለዚህ ይሄ ውድቅ ለሆነው ምልጃ ማስረጃ ነው። ምልጃ የለም አለ አላህ። ማንም ማንንም ሊያማልድ አይችልም። ምን ሲቀር? አላህ ከፈቀደለት ሰው በቀር፣ አላህ ከፈቀደላቸው አካላት በቀር። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚያማልዱት ማን ያማልዳል? መላኢካዎች ያማልዳሉ፣ ቁርአን ያማልዳል፣ ጾም ያማልዳል እና የመሳሰሉትን ማለት ነው። ወሸፋዓቱል ሙስቢተቱ፣ በሸሪዓ ደግሞ ማስረጃ የመጣበት የተረጋገጠ የተፈቀደ የሆነው ምልጃ፣ ሂየ ለቲ እሷ እኮ ናት፣ ቱጥለቡ ሚነላህ ከአላሁ ስብሓነሁ ወተዓላ የምትጠየቅ የሆነች፣ ወሻፊዑ አማላጁ ሰውዬ ወይም አማላጁ አካል ሙክረሙን ቢሸፋአቲ፣ ሙክረሙን የተከበረ እኮ ነው። ይኸው አላህ ስላከበረ ነው መላኢካዎችን አማልዱ የሚላቸው፣ ነቢዩ ሰለላሁ ዐለይሂ ወሰለምን አማልድ ብሎ የሚፈቅድላቸው ቢሸፋአቲ በማማለድ የተከበሩ ስለሆኑ ነው አማልዱ ተብሎ የሚፈቀድላቸው። ለነማ? ወልመሽፉዑ ለሁ የሚማለድለት አካል ደግሞ ወንጀል ሰርቶ የነበረ ነገር ግን መን ረዲየ ላሁ ቀውለሁ አላህ ንግግሩን የወደደለት፣ ወዐመለሁ ስራውን የወደደለት፣ ግን ምን ሆኗል? ጎድሎበታል። ንግግሩንም ወዶለት ስራውንም ወዶለት ግን ጎሎበታል። የሚያስቀጣ ነገር አለ። ባዕደል ኢዝን አላህ ከፈቀደ በኋላ ምን ይሆናል ማለት ነው? አማላጅ ለተማላጁ ያማልዳል ማለት ነው። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዳለው፣ መን ዘ ለዚ ማን ነው የሽፈዑ ዒንደሁ አላህ ዘንድ የሚያማልደው ማን ነው? ኢላ ቢኢዝኒህ አላህ ከፈቀደ በኋላ ቢሆን እንጂ ይህ ምልጃው የሚሰራው። ስለዚህ ዒባደላህ የአላህ ባሪያዎች ሆይ፣ አያችሁ አይደል ምን ያህል ከባድ እንደሆነ። ዛሬም ሀገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለምን ሲጠሩ ድረሱልን እያሉ፣ ኑር ሁሴን ድረስልን ሲሉ፣ ቃጥባሬ የአብሬት ሼኽ አስገራሚው ማለት ነው። ጭራሽ ከዚህ ሁሉ ዘሎ የመካ አጋሪያን እንኳን ምን ያመኑበትን ፈጣሪ አላህ ብቻ ነው እያሉ የቃጥባሬ ልጅ የሚባል አቡልጀበል ብለው ሰዎች አምልኳቸው የሚፈጽሙለት ግለሰብ ነበር። ሞቷል። አሁን ምን ይላሉ? አቡልጀበል እጁ ላይ ምልክት አለችው የሆነ ጥቁር ነገር መሆኑ ነው እንግዲህ እኔ ያላየሁም ባይኔ፣ አይተናል ባዮቹ የክህደት መንዙማ የሚያዘጋጁት ሰዎች ያሉለት ማለት ነው። ጥንት የሰራውን ጉድ አሁን ልናገረው። ማን ይሄ የቃጥባሬ ልጅ ተብየው ማለት ነው። አቡልጀበል የሚሉት የአላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ይላሉ። ነበር ያሳመረ ሌሎች ሲያቦኩ ብለው የመጀመሪያዎቹ የመካ ሙሽሪኮች እንኳን ያላሉትን ክህደት ይናገራሉ ማለት ነው። የመካ አጋሪያን አደምን የፈጠረው አላህ መሆኑን በደንብ ያውቃሉ። እኛ ሀገር ያሉት ግን ምን ይላሉ? የአደም ጭቃ ነው እጁን ያጠቆረው አደም ዓለይሂ ሰላምን ነበር ያሳመረ አላህ አይደል ያሳመረው አደምን? ይህንን የሰው ቅርጽ እንዲይዝ አድርጎ ማለት ነው አባታችን አደምን ሩህ ነፍቶበት በሁለት እጆቹ የፈጠረው። ዛሬ ምን ይላሉ? የአደም ጭቃ ነው እጁን ያጠቆረው ማን? የቃጥባሬ ልጅ አቡልጀበል ተብየው ማለት ነው። ነበር ያሳመረ አደምን ያሳመረው ሌሎቹ ሲያቦኩ መላኢካዎች ይሁኑ ሚሏቸው ባይታወቁም ሲያቦኩ የነበሩ አሉ። እነዛ ሲያቦኩ አደምን ያሳመረው እንግዲህ አባታችንን የነቢዩን ሰለላሁ ዐለይሂ ወሰለም አባት የሁላችንም አባት የመጀመሪያውን የሰው ልጅ አደም እንዲህ ብለው የክህደት ንግግር የሚናገሩ አሉ ማለት ነው። ስለዚህ ኢባደላህ እኔ አሁንም ዛሬም ተውሂድ እላችኋለሁ፣ ነገም ተውሂድ እላችኋለሁ። ሕይወቴ እስካለ ድረስ ባላህ እዝነት ከነገ ወዲያም ተውሂድ እላችኋለሁ። ለምን? ተውሂዳችን ካልተስተካከለ ዋጋ የለውም። ምንም ነገር ብንለፋ፣ ለአገር ብንለፋ፣ ለዘራችን ብንለፋ፣ ለማህበረሰባችን ብንለፋ፣ ሰፈር ውስጥ የጉድጓድ ውሃ ብናወጣ፣ የታመሙትን ብንጠይቅ፣ የተራቡትን ብናበላ፣ አለ የሚባል መልካም ብንሰራ፣ አገርና አገርን ብናስታርቅ፣ የተጣሉ ሰዎችን ብናስታርቅ፣ ይሄ ሁሉ የሚቀጥለው ዓለም ላይ የአስጨናቂ ፍርድ ባለበት ሰዓት የሚጠቅመው ለምን አይነት ሰው ነው? እውነተኛ ተውሂድ ላለው ሰው፣ ባላህ አንድነት፣ በጌትነቱ፣ በአምላክነቱ፣ ለእሱ ስምና ባህሪያት እንዳሉት አምኖ የሞተ፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይነት ለተቀበለ፣ ከዛስ በእስልምና ሃይማኖት ብቸኛው አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ነው ብሎ ያመነ ነው። ከዚህ ውጭ ያለው ወላሂ ቢላሂ ተላሂ ብዬ ምዬ እነግራችኋለሁ፣ የለፋውን ያህል ቢለፋ ኪሳራ ነው። ስለዚህ ኢባደላህ፣ እስልምና ማለት ብቸኛ ሀብታችን ናት። እንጠብቃት፣ እንንከባከባት። ከማን? ከሰይጣንና ከሰራዊቶቹ። የሰይጣን ሰራዊቶች እኛ ከተውሂድ መንገድ ወጥተን ወደ ሽርክ እንድንገባ፣ ከኢማን መንገድ ወጥተን ወደ ክህደት እንድንሄድ፣ ከኢኽላስ ወጥተን ወደ ኒፋቅ እንድንሄድ፣ ከሱና ወጥተን ወደ ቢድዓ እንድንሄድ ነውና ቀን ሌሊት እየሰሩ ያለው፣ እንጠንቀቃቸው። የሐቅ መንገድ ተወደደም ተጠላም አንድና አንድ ብቻ ናት። አንዱ መንገድ ላይ እንሰበሰባለን፣ ከዛ ውጭ ያለው ላይ ከነሱ ጋር አንቀላቀልም። አላሁ ስብሓነሁ ወተዓላ ሐቅን ከሚከተሉት ያድርገን፣ እውቀት ይጨምርልን፣ ከሽርክ እኛንም ዘር ማንዘሮቻችንን የሚጠብቀን፣ የተውሂድ ሰዎች ያርገን፣ በዚሁ መንገድ ላይ ይግደለን፣ መጨረሻችንን ያሳምርልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት፣ አስተግፊሩከ ወአቱቡ ኢለይክ።